ኦኬ፣ ሰላም ሰላም፣ ከመይ ትሓድሩ ዝኸበርኩም ተኸታተልቲ ናይዛ መደብ? እንኳዕ ደሓን መጻኹም። እንኳን ደህና መጣችሁ ተከታታይ የዚች መደብ English ትግርኛ for beginners. Welcome everybody to Elementary English for Beginners. Today we will see modal verb. We have seen modal verbs in general, and today we will see a modal verb that is could. How can we use could in different sentences? We are going to see 14 sentences using the modal verb could. Okay. ሎም መዓልቲ could ከመይ ጌርና ሙሉእ ሓሳባት ንጥቀመሉ ክንርኢ ኢና ማለት እዩ። ዛሬ could እንዴት አድርገን አረፍተ ነገር እንደምንሰራበት ወይ ጥያቄ አንድ ነገር ስንፈልግ could ተጠቅመን ስንጠይቅ በጣም ትህትና ወይ ደግሞ ጨዋ አነጋገር ይሆንልናል ማለት politeness ያለው፣ politeness ትግርኛ ትሕትና ነው የሚባለው፣ በአማርኛ ጨዋ አነጋገር፣ ስርዓት ያለው አነጋገር ስንነጋገር አንድ ነገር ከፈለግን በተለይ ስጠኝ አይባልም፣ could ብለህ ትጠይቃለህ ማለት ነው። ኦኬ፣ ሓደ ነገር ክትደሊ ከለኻስ ሃበኒ ትብሎን ኢኻ። Could ኢልካ ክትሓትት ከለኻ more polite ወይ ከዓ ትሕትና ዘለዎ ኣዘራርባ ይኾነልካ ማለት እዩ። Can ማለት እንችላለን፣ ግን can ልክ እንደ እንትን ነው፣ ጨዋ አነጋገር አይደለም። ለጓደኛ ወይ ለትንሽ ከአንተ ጋር በእድሜ ለሚያንስ ሰው እንደዛ ማለት ትችላለህ። ለማታውቀው ሰውና ትልቅ ለሆነ ሰው አንድ ነገር ስትጠይቀው ግን could ከተጠቀምክ የተሻለ ይሆናል ማለት ነው። ንግግርህ ቆንጆ ንግግር ይሆንልሃል። ከዚያ በኋላ የምትጠይቀውን ይሳካልሃል ማለት ነው። ኦኬ፣ ሶ ቅድሚ ሕጂ ርኢና ኢና። ከአሁን በፊት አይተናቸዋል። Modal verbs ብዙ ናቸው። አንድ 24 የሚሆኑ ጽፈን ነበር ከአሁን በፊት። አሁን can ካልን በኋላ can present ሲሆን could ደግሞ የ can past tense ነው። Past tense ያለፈ ነገር ነው። Can መቻል ማለት ነው። ትችላለህ ወይ፣ አንድ ነገር ትችላለህ ወይ ለማለት could እንጠቀማለን። ሓደ ነገር ይኽእል ድየ ከምዚ ክገብር ንክትብል ተኾንካ could ትጥቀም ማለት እዩ። Could በብሓደ ክንሪኦ ኢና። One by one እናያቸዋለን፣ አንድ በአንድ እናያቸዋለን። እስቲ አረፍተ ነገሮችን በጥሞና ተከታተሉ ማለት ነው። Modal verb could፣ ብዙ modal verb ነው ያለው። Modal verb ደግሞ አጋዥ verb ማለት ነው። ሓጋዚ ግሲ ማለት እዩ። አጋዥ ግስ ለ verb ኡ ያግዘዋል ማለት ነው። ለምሳሌ እዚህ ጋር እዩት። Could you give me a discount? Discount ማለት ቅናሽ ማለት ነው። ጎደሎ። አንድ ድኳን፣ ኣብ ሓደ ድኳን ትኣቱ እሞ ንብረት ክትገዝእ እንድሕር ደሊኻ 100 ቅርሺ ተኢልካ ጉደለለይ ክትብሎ እንድሕር ደሊኻ could you give me a discount? ቅናሽ ትገብረለይ ትኽእል ዶ ወይ ትገብርለይ ትኽእል ዶ? ኦኬ፣ አንድ ልብስ ለመግዛት፣ ጫማ ለመግዛት አንድ ሱቅ ገብተሃል። አሁን ዋጋ ጠይቀሃል። አሁን ዋጋ ተነግሮሃል። አሁን ዋጋ ትንሽ ስለከበደ ምን ትለዋለህ? ቀንስልኝ ለማለት discount ማለት መቀነስ ማለት ነው። ስለዚህ ምን ትለዋለህ? Could you ትችላለህ ወይ? Can you ማለት ትችላለህ፣ ግን can you ስትለውና could you ስትለው የሚሰማው ስሜት የተለያየ ነው። Could ስትለው በጣም ትህትና አክብሮት ስላለው ሊሰማ የሚያዋጣው ከሆነ ሊቀንስልህ ይችላል ማለት ነው፣ ወይ ልትቀንስልህ ትችላለች። So you have to ask questions most of the time using could or may. May ሌላ ቀን እናየዋለን። May ደግሞ ከዚህ የበለጠ polite ወይ ደግሞ ጨዋ አነጋገር ነው። ዝበለጸ ናይ ጠባይ ዘለዎ፣ ትሕትና ዘለዎ ዘራርባ ከዓ ካብ could ንላዕሊ ከዓ may ኣሎ። May ካልእ መዓልቲ ክንሪኦ ኢና ማለት እዩ። ሌላ ቀን እናየዋለን may። ለዛሬ could አንድ በአንድ እናያቸው። ስለዚህ የጠየቀው እቃ ለመግዛት ትንሽ ከብዶሃል፣ ቀንስልኝ ለማለት ነው። አሁን ቀንስልኝ ትችላለህ ወይ? Could you give me a discount? አሁን main verb ኡ እዚህ ጋር ማን ነው? Give ነው።
Give ምንድን ነው? Main verb፣ ዋናው verb ይሄ ነው፣ give ነው። አሁን ለዚህ main verb የ modal verb ምን ያደርገዋል? ያግዘዋል ማለት ነው። ይህን ከሌለ polite የሆነ አነጋገር ሊመሰረት አይችልም ማለት ነው። You give me a discount አይባልም፣ sense አይሰጥህም ማለት ነው። So could you give me a discount? ቀንስልኝ ትችላለህ? አሁን ካሁን በኋላ ሱቅ ውስጥ ገብታችሁ የሆነ እቃ ስትገዙ ቀንስልኝ ለማለት እንደዚህ ብላችሁ ብትጠይቁ ጥሩ ነው። Could you give me a discount? Or you can say, is that last price ካልከውም ይሰማል። Last የመጨረሻ ዋጋው ነው ካልከውም ሊጎድልልህ ይችላል ማለት ነው። Discount አድርግልኝ እያልከው ነው ማለት ነው። አሁን ይሄ የእሱ መልስ yes ሊል ይችላል፣ no ሊል ይችላል። Okay፣ ሌላ ጥያቄ could ተጠቅመን ምን መጠየቅ እንችላለን? Could የ can past tense ነው ብያችኋለሁ። የ L አይነበብም፣ L አይነበብም። Could I have some tea? አሁን አንድ ቤት ወይ ሻይ ቤት ወይ ቤት ጓደኛ ቤት ሂደሃል። ሻይ ተሰጥቶሃል፣ አዝዛል፣ ወይ ደግሞ ጓደኛ ሰጥቶሃል፣ ቤት የሆነ ሻይ ተሰጥቶሃል። ሻዩን ጠጥተህ ጨረስከው። ኣብ ሓደ ገዛ ከድካ ወይ ኣብ እንዳ ሻሂ ወይ ኣብ እንዳ ዓርክኻ ከድካ ሻሂ ሰቲኻ ኣለኻ። ሕጂ ሻሂ ደስ ኢልካ ኣሎ ክትውስኽ፣ ሻዩን ወደድከው፣ ደስ አለህ፣ ለመጨመር ከፈለክ ምን ትላለህ? ምን ብለህ ትጠይቃለህ? Could I have some tea? Could I have some tea? መጨመር ሊሆን ይችላል። ሻይ ከፈለክም could I have some tea ማለት ትችላለህ ማለት። ወይ ሻይ ስትጠጣ ነበር፣ አንድ ኬሪ፣ አንድ ብርጭቆ ውሃ ሻይ ሰጥተሃል። ከዚያ በኋላ ከፈለክ could I have ማለት ትችላለህ። ወይ ደግሞ ስትጀምርም ሻይ ከፈለክ ምን ብለህ መጠየቅ ትችላለህ? Could I have some tea? Waiter ይመጣልሃል፣ waiter አስተናጋጁ። ከዚያ በኋላ could I have some tea ትለዋለህ። ወይ ቤተሰብ ቤት ሂደህ ሻይ ከፈለክ could I have some tea ስትለው ሻይ ልታፈላልኝ ትችላለህ፣ ሻይ ልትሰጠኝ ትችላለህ ማለት ነው። So could I have some tea? Tea ይነበባል፣ ሻይ ማለት tea። Okay, some tea። ግልጽ ነው። አሁን እዚህ ጋር ደግሞ drive ማለት መንዳት ማለት ነው። Slowly ቀስ ብሎ ነው ማለት ነው። አሁን መኪና እየነዳ ነው አንድ ሰው፣ አንተ ከእሱ ጋር ተሳፍረሃል። መኪናው ይዝውር ኣሎ፣ ሓደ ዓርክኻ ድዩ ሓውኻ ድዩ ወድኻ ወይ ዓርክኻ እንዳዘወረ እዩ፣ ማራ ይንህር ኣሎ። ቀስ በል ኢልካዮ፣ ቀስ በል ኢልካዮ። እንደገና ቀስ በል አልከው፣ ቀስ በል አልከው። እንደገና ትንሽ ቀስ ብሏል፣ ትንሽ ቀዝቀዝ ብሏል ከነበረው፣ ግን በደንብ ቀስ አላለም። ስለዚህ ምን ትለዋለህ? Could you ትችላለህ ወይ? Could you drive more slowly? Please ብትጨምርበት ምንም ችግር የለውም። በሁሉም please። ስለዚህ ምን ትለዋለህ? Could you drive more slowly? አሁን slowly እየነዳ ነበር። ከዚያ በበለጠ more, more slowly በፍጥነት እየነዳ ነበር። ቀስ በል አለው። እንደገና ቀስ አለ። ያ ቀስ ያለውን በጣም ቀስ ስላላለ ሰውየው ስለሰጋ ምን ማለት ይችላል? Could you drive more slowly? ከዚህ በላይ ቀስ ማለት ትችላለህ ወይ? ቀስ ብለህ መንዳት ትችላለህ ወይ? እንግዲህ ኋላ driver ኡ ወይ ደግሞ ሾፌሩ yes ወይ ደግሞ no፣ no እንኳን ሊል አይችልም። Okay, so ተሳፍራችሁ ስትሄዱ driver ኡ፣ አውቲስታው፣ ሾፌሩ በጣም ከነዳ አደጋ ከመድረሱ በፊት could you drive slowly ማለት ትችላለህ። ከዚያ በኋላ ትንሽ ቀዝቀዝ ካለ እንደገና ደግሞ ያስፈልገዋል ከዚህ በላይ ቀስ በል ለማለት ከፈለጋችሁ could you drive more slowly ትለዋለህ። ለምን? ከህይወት በላይ ስለሌለ ማለት ነው። ህይወት የሚያሰጋ ከሆነ መጠየቅ መብትህ ነው ማለት ነው። Okay፣ ግልጽ ነው። Okay, could you number 4 ነው መሰለኝ። 4, yes. Could I make a reservation? Reservation ማለት ከምዚ ሕዛእቲ ማለት እዩ ብትግርኛ። ሕዛእቲ ለምሳሌ ሆቴል ሂደህ አልጋ ሶስት አልጋ፣ አራት አልጋ፣ የፈለግከውን አልጋ ታዝዛለህ፣ ወይ ምግብ ታዝዛለህ፣ ወይ ሆቴሉ እከራየዋለሁ ለአንድ ቀን፣ ለሁለት ቀን፣ ለአንድ ማታ፣ ለሁለት ማታ ብለህ ምን ታደርገዋለህ? Reserve ታደርገዋለህ። ሌላ ሰው እንዳይዘው አንተ እጠቀማለሁ ለማለት ነው። ኦኬ፣ ስለዚህ ምን ብለህ መጠየቅ ትችላለህ? እዛ ቤት ሂደህ፣ እዛ ቤት ምግቡ ወይ ሆቴሉ ወይ የሆነ ቦታ የፈለከው ነገር could I make a reservation? Reservation, reservation። ለምሳሌ መኪና፣ አሁን መኪና ፓርክ ስታደርግ፣ ለምሳሌ መስሪያ ቤቱ የቴሌኮሙኒኬሽን ከሆነ የመስሪያ ቤቱ ቴሌኮሙኒኬሽን ፊት ለፊት መኪና ፓርክ ማድረግ የሚደረግበት ለማን ነው reserved የሆነው? ለሰራተኛው ብቻ ነው። ያ reservation ለማን ብቻ ነው? ለሰራተኛ፣ ለቴሌ ሰራተኛ መኪና ያለው እዛ ፓርክ ማድረግ ይችላል። ማንም ሰው መጥቶ እዚያ ፓርክ ማድረግ አይችልም። ኦኬ። ስለዚህ አንተ አንድ ነገር reserve ለማድረግ፣ ለመያዝ፣ ቦታ ለመያዝ ከፈለክ ምንድን ነው የምታደርገው? Reservation make ማድረግ አለብህ ማለት ነው። ሂደህ በዚህን ሰዓት፣ በዚህን ዕለት፣ ከዚህ ሰዓት እስከዚህ ሰዓት ይህን ቦታ ያዝልኝ ካልከው ምን አደረግክ ማለት ነው? Reservation ያዝክ ማለት ነው። Reservation። So could I make a reservation ትለዋለህ ሂደህ ባለ ንብረቱ። መኪናም ልትከራይ ፈልገህ ይሆናል። ቤት፣ ድግስ ካለ ለመከራየት ለአንድ ቀን ለሁለት ቀን ከፈለክ reservation መጀመሪያ ማድረግ አለብህ ማለት ነው። ኦኬ፣ ኦኬ። ሌላ መንገድ ጠፍቶሃል፣ መንገድ ጠፍቶሃል። Way ማለት መንገድ ማለት ነው። መንገድ አሁን አንድ ሰው አግኝተሃል፣ ሰውየው መንገዱን አሳየኝ ለማለት ፈልገሃል። ምን ብለህ ትጠይቃለህ? Could you፣ can you ማለት ይቻላል። እዚህ ጋር ሁሉም can you ማለት ይቻላል። ግን እንዳልኳችሁ ትህትና ወይ ደግሞ በአማርኛ ምንድን ነው የሚባለው? የጨዋ አነጋገር አይደለም ማለት ነው። Rude ነው የሚሆነው እንደዛ ከሆነ። ኦኬ። ስለዚህ ምን ብለህ ትችላለህ? Could you tell me the way? አሁን እዚህ ጋር ብትጨምርበት please, please, please ብትልበት የበለጠ polite ይሆናል። More polite ይሆናል። ጠባይ ያለው አነጋገር ይሆንልሃል ማለት ነው። Polite ስታስገባ። So could you tell me the way? Tell me the way ማለት ትችላለህ፣ ግን ያንተ ሰራተኛ አይደለም። ናትካ ሰራሕተኛ ኣይኮነን። ናትካ መገዲ ከርእየካ ግዴታ የብሉን። ኣይኮነን ድዩ? ስለዚ እንታይ ክትብል ኣለካ? Could you tell me the way? ቀስ ብለህ መንገዱን ማሳየት ትችላለህ፣ ታሳየኝ ትችላለህ ትለዋለህ። እዚያ በኋላ yes ወይ ደግሞ የማያውቀው ከሆነ ደግሞ no ይልሃል ማለት ነው። ኦኬ፣ ወደዚህ እንምጣ። ግልጽ ነው መሰለኝ። Could I park? ፓርክ ማለት መኪና ማቆም ማለት ነው። መኪና ዝም ብለህ በፈለግከው አይቆምም። ኦኬ፣ ስለዚህ መጠየቅ አለብህ ማለት ነው። ለምሳሌ እኔ ቤት እዚህ አካባቢ ፊት ለፊቴ መኪና ማቆሚያ ካለ ዝም ብሎ ማንም መጥቶ እዚያ ማቆም አይችልም። መጠየቅ አለበት ማለት ነው። ስለዚህ ምን አለ? Could I park my car here? Here ማለት እዚህ ማለት ነው። Can I park my car here? መኪናዬ እዚህ ጋር ፓርክ ማድረግ እችላለሁ ወይ? ማቆም እችላለሁ ወይ? የሚችል ከሆነ yes, you can፣ የማይችል ከሆነ ደግሞ ኖ፣ ዩ ካንት፣ couldn't ይለዋል ማለት ነው። ኦኬ፣ could I park? ፓርክ ሁለት ትርጉም ያለው፣ ፓርክ አንድ መዝናኛ ቦታ ማለት ነው። ትናንትና እንዳየነው መዝናኛ ቦታ ሄጄ ነበር፣ walk ላደርግ ምናምን ሲላት ነበር ትናንትና የምታስታውስ ከሆነ ፓርክ። እዚህ ጋር ፓርክ ማድረግ ግን መኪናዋ ማቆም ማለት ነው። ስለዚህ እንግሊዝኛ ቃላት በአረፍተ ነገሩ ነው የምታውቀው፣ በአረፍተ ነገሩ። ኦኬ፣ so could I park my car here አላት። Yes ወይ ደግሞ no ነው መልሱ ማለት ነው። መልሱ ምንም እንትን አይለንም ማለት ነው። Number 7። አሁን እርሳስ፣ ፒሮ፣ እስክሪብቶ የለህም፣ እስክሪብቶ የለህም። ጓደኛ ወይ ወንድምህ ወይ የሆነ ሰው እስክሪብቶ አለው። የእሱ እስክሪብቶ ዝም ብለህ አትወስደውም። ምን ትለዋለህ? Could I እችላለሁ ወይ? Could I use መጠቀም እችላለሁ ወይ? Could I use፣ use ማለት መጠቀም ማለት፣ your ያንተ፣ ያንቺ፣ የእናንተ ማለት ነው። Your ስንል ያንተ፣ ያንቺ ወይ ደግሞ የእናንተ። Your pen፣ እስክሪብቶህን ልጠቀምበት ወይ አንዴ እያለው ነው። Yes, you can ይለዋል፣ ወይ ደግሞ no, I am using it፣ እየተጠቀምኩበት ነው ማለት ይችላል ማለት ነው። ስለዚህ ስትጠይቅ ግን could I use your pen ብለህ መጠየቅ እንዳለብህ ነው። እስክሪብቶ ስለሚበላሽ ትምህርት ስንማር እንደዛ ነው። ስለዚህ ምን ማድረግ አለብን? በጨዋ አነጋገር ጓደኛችን ወይ አስተማሪያችን ቢሮ መጠየቅ ነው ማለት ነው። እዚያ ላይ ይሰጣል ወይ አይሰጥም፣ እሱን ይመለከታል ማለት ነው። Okay, so እንቀጥላለን። አለ ትንሽ እንትን እንጨምራለን። ይታያል አይደል? Okay፣ እዚህ ጋር ምን ይላል? አሁንም could ነው ያለ፣ እንደዛ ነው። Could I borrow፣ borrow ደግሞ መበደር ማለት መበደር፣ ምልቃሕ። ስለዚህ pencils፣ pencil እርሳስ ማለት ነው። እርሳስ የለውም፣ ለመሳል ነው፣ ለመጻፍ ነው። ፈልጓል ልጁ ወይ ልጅቷ። ስለዚህ ጓደኛው ወይ ጓደኛዋ እየጠየቀች ነው። Could I borrow a pencil፣ እርሳስ መበደር እችላለሁ ወይ? ሱቅ ሂደህም እንደዚያ ማለት ትችላለህ። ከዛ በኋላ ብር ስታገኝ ሄደህ ትከፍለዋለህ። So could I borrow፣ borrow መበደር ማለት ነው። Pencil፣ pencil ልበደር እችላለሁ ትለዋለህ። Yes or no ማለት። እዚህ ጋር could I have the check፣ check ማለት የባንክ እንትን ነው፣ የባንክ ወረቀት ነው። ቼክ ማለት ገንዘብ ስታስገባ ስታስወጣ የምትጠቀምበት ማለት ነው። ቼክ ማለት ቼክ። ስለዚህ ባንክ ሄደህ ባንክ ሰራተኛው ምን ብለህ መጠየቅ ትችላለህ? ቼክ ከፈለክ could I have the check፣ ቼኩን ልትሰጠኝ ትችላለህ? ቼኩን ፈልጌ ነበር። Could I have the check ብለህ ትጠይቃለህ። ያላ ይሰጥሃል ወይ ነገ ተመለስ ይልሃል ማለት ነው። Tomorrow or okay, wait ይልሃል፣ ጠብቅ። So could I have the check፣ could I have the check። Okay፣ እዚህ ጋር he could speak French ይላል። ልጁ ወይ ሰውየው፣ he ማለት ለወንድ ነው። ምን ማድረግ ችሏል? Could ማለት መቻል ማለት ነው። እዚህ ጋር could I ስንል እችላለሁ ወይ እያልን ነው አይደል? እዚህ ጋር ደግሞ ልጁ ምን ችሏል? He could speak French። French speak ማለት መናገር ማለት ነው። ስለዚህ ይሄ ሰውዬ ወይ ይሄ ልጅ ምን ችሏል? French ምን ማድረግ? Speak ማድረግ፣ መናገር። So he could speak French እንላለን። She could speak French፣ I could speak French፣ you could speak French፣ we could speak French ማለት እንችላለን ማለት ነው። እዚህ ጋር አንድ ነገር ሲነገርህ ካልሰማኸው ድገምልኝ ትለዋለህ አይደል? ትምህርትም ሊሆን ይችላል፣ መልእክትም ሊሆን ይችላል። ካልሰማኸው ምን ትለዋለህ? Could you repeat፣ could you repeat please። Please ባትለውም could ስላልክ ያው ነው። ብትጨምርበት ደግሞ more polite ይሆናል፣ በበለጠ ጨዋ ይሆንልሃል፣ ጨዋ አነጋገር ይሆንልሃል ማለት ነው። So could you repeat please፣ could you repeat please፣ ልትደግምልኝ ትችላለህ? ለምሳሌ አሁን እያስተማርኩ ነው። ካልገባህ ቁጥር 1፣ ቁጥር 2 ወይ ቁጥር 3 ወይ ቁጥር 5 ልትደግምልኝ ትችላለህ ብለህ መጠየቅ ትችላለህ። ወይ ደግሞ ንግግር እንደዚህ እንደዚህ አድርግ ካለ አንድ ሰው፣ አባትህ ወይ እናትህ ወይ ወንድምህ፣ ምን አልከኝ? ድገምልኝ እስቲ። Could you repeat? ልትደግምልኝ ትችላለህ? ክትደግመለይ ትኽእል ዶ ማለት ነው። So could you repeat, repeat please። Okay፣ እዚህ ጋር 12ኛ ነው መሰለኝ። Yeah, could I use your desk? Desk ማለት ተማሪ እያለን ለሶስት ለሁለት የምንቀመጥበት፣ የምንጽፍበት፣ ቦርሳችን የምናስቀምጥበት በትምህርት ቤት የሚገኝ ማለት ነው። Desk ለሁለት ወይ ለሶስት የምንቀመጥበት በትምህርት ቤት የሚገኝ ማለት ነው። Desk፣ desk ታውቃላችሁ። Desk የማያውቅ ተማሪ ከነበርክ desk የማያውቅ የለም። ስለዚህ ይሄ ልጅ desk ኡ ወይ ተይዟል ወይ አልተመቸውም። ስለዚህ ያንተ ዴስክ መጠቀም እችላለሁ ወይ፣ እዚያ ቁጭ ብዬ ልስራበት ወይ ልጻፍበት ወይ ልማርበት ወይ እያለ ነው። So ምን ብሎ እየጠየቀ፣ could I use your desk? Yes, you could or no, you couldn't። አዎ ትችላለህ ወይ ደግሞ አትችልም። ኦኬ፣ ለምን ቢባል የትምህርት ቤት ነው አይደለ? እንትኑ እቃው ግን ቢሰበር ኃላፊነት የማን ነው? የዛ የመጀመሪያ የሚቀመጥበት ነው። እንደዛ ነበር አይደለ? ታስታውሳላችሁ? ይሄ ከተሰበረ አንተ ነው የምትጠየቅበት። ሶስታችሁ ሁለታችሁ እየተባልን ነው የተማርነው አይደል? ታስታውሱ ከሆነ እንደዛ ነበረ። አንድ ነገር ከሆነች ከዚህ በኋላ እናንተ ናችሁ እዚህ ጋር የነበራችሁ፣ ማን ነው የሰበረው? የሰበረውን አምጣ ምናምን ትባላለህ። So ሊከለክለው ይችላል ወይ ሊሰጠው ይችላል ማለት ነው። ኦኬ፣ እዚህ ጋር እንምጣ። 13ኛ፣ could I change rooms? Rooms አሁን ከሀገር ከቤትህ ወጥተሃል፣ ሌላ ከተማ ወይ ሌላ ሀገር ሄደሃል፣ ሆቴል ይዘሃል፣ አንድ ሳምንት ወይ አንድ ወር ልትቆይ ነው እዛ። ያለኸው ሩም ደስ አላለህም፣ ሩም ለመቀየር ፈልገሃል። ሩም ማለት ክላስ ማለት ነው። Room፣ classroom፣ classroom መማሪያ ሳይሆን ሩም መማሪያም ሊሆን ይችላል። ለምሳሌ 10ኛ A፣ 10ኛ B፣ 10ኛ C ምናምን የሚባል አለ አይደለ? ስምንተኛ A፣ ስምንተኛ B፣ ስምንተኛ C የሚባል አይደል? A ካልፈለግከው A ተመድበሃል፣ A ተመድበሃል፣ B ነው የምፈልገው፣ ጓደኛ እዚህ አለ ወይ አስተማሪ እዚህ አለ፣ ወደዋለሁ ብለህ ከፈለግ ምን ብለህ መጠየቅ ትችላለህ? Could I change rooms? ክላስ መቀየር እችላለሁ ወይ ለዳይሬክተሩ ወይ ለአስተማሪው እንደዛ ብለህ መጠየቅ ትችላለህ። ወይ ደግሞ እንዳልኳችሁ ሆቴል አንድ ሁለት ሶስት ሌሊት ካደርክበት በኋላ ያ ሩም ደስ ካላለ ቀይርልኝ ወይ ደግሞ ልቀይር ነው ብለህ ለመጠየቅ ከፈለግ ሂደህ could I change rooms ትለዋለህ ማለት ነው። ክላስ መቀየር እችላለሁ፣ ክላስ መቀየር እችላለሁ ወይ? Yes, you can or you could, no, you can't ወይ ደግሞ no, you couldn't ብሎ ይመልስልሃል ማለት ነው። ግን ግድ ነው ይቀይርልሃል። ለመልሱ ነው ግን ለማወቅ እንደዛ ብለህ መመለስ ትችላለህ። No ካልክ no, you couldn't፣ yes ካልክ ደግሞ you could። የመጨረሻው could I help you? አሁን አንድ ሰው ተቸግሮ እያየው ዝም ብለህ አታግዘውም አይደል? ዝም ብለህ ካገዝከው የሆነ ይጠረጥርሃል። ምንድነው፣ የት ያውቀኛል፣ ምንድነው የሚያግዘኝ ብሎ ሊጠራጠር ስለሚችል፣ ሊሰርቀኝ ነው፣ ምን ክሰርቀኒ ድዩ ደልዩ እንታይ ገለ ምጥርጣር ክህሉ ስለ ዝኽእል፣ መጀመርያ ቅድሚ ምሕጋዝካ ንሓደ ሰብ ጽቡቕ ተግባር ዋላ እንተኾነ ከተፍቅድ ኣለካ ማለት እዩ። So could I help you? አግዝህ፣ ልርዳህ፣ ልረዳህ እችላለሁ ትለዋለህ። ለምሳሌ መኪና ባትሪ ጨርሳ ብቻውን እየገፋት እያለ ዝም ብለህ አታልፈውም፣ ላግዝህ ትለዋለህ። ወይ ደግሞ ዝም ብለህ መጥተህ አትገፋም። መግፋትም ይቻላል፣ ግን አንዳንድ ቦታ ሊያጠረጥርህ ስለሚችል መጀመሪያ ፍቃድ መጠየቅ አለብህ ማለት ነው። ስለዚህ እንዴት አድርገህ ነው የምትጠይቀው? አንድ ሰው ለማገዝ ከፈለግ could I help you? Could I help you? Yes, please ይልሃል ማለት ነው። No መቼም አይልህም። ወይ ደግሞ የሚችለው ከሆነም ሊልህ ይችላል። No, thank you ሊልህ ይችላል። No, thanks ሊልህ ይችላል ማለት ነው። አይደለም እንዴ? አዎ። So this is all about for today. Don't forget to like, share, subscribe and comment. Especially comment አስፈላጊ ነው። ኮሜንት ብታደርጉ ያግዘናል። ረዘም ያለ ኮሜንት እንደዚህ እንደዚህ ቢሆን፣ ከምዚ ከምዚ ተዝኸውን ብላችሁ ብትጽፉ በኮሜንት ሴክሽኑ ክፍሉ ደስ ይለኛል። ስለተከታተላችሁኝ በጣም አመሰግናለሁ። ውድና የተከበራችሁ ኤርትራውያንና ኢትዮጵያውያን በመላ ዓለም በምትገኙ አመሰግናለሁ። በያላችሁበት ሰላምና ጤና ተመኘሁ። Bye bye. Thank you. See you tomorrow or after tomorrow. Okay. As I Told you yesterday this is my village or ሰፈር። Bye. Thank you.